በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረን።
ሰላም ሰላም፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች እንዴት ቆያችሁኝ? ከዚህ ቀደም ስለ ሩሃማና ስለ ሀብታሙ በሰራሁት ቪዲዮ ላይ አዳዲስ መረጃዎች በማገኝበት ጊዜ ወደ እናንተ ይዤላችሁ መጣለሁ ባልኩት መሰረት ቃሌን አክብሬ ይሄው አዲስ መረጃ ይዤ መጥቻለሁ። ባለፈው ቪዲዮ ሀብታሙ ስለ ሩሃማ የተናገረውን እንዲሁም ደግሞ በሱ በኩል ያለውን እውነት ነበር የሰማነው። በዚህ ቪዲዮ ደግሞ አዲስ ሩሃማ ስለ ግንኙነታቸው እንዲሁም ደግሞ ስለታማችው፣ ስለተወራባት፣ ሀብታሙም ስለሰጠው ቃለ መጠይቅ በእሷ በኩል ያለውን እውነታ ይዤላችሁ መጥቻለሁ።
በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
ምናልባት ያለፈውን ቪዲዮን ያላያችሁ፣ አሁን ላይ ስለምን እንደማወራ ግራ የገባችሁ ሰዎች ካላችሁ፣ ያው ልትኖሩም ስለምትችሉ በትንሹ ስለ ጉዳዩ ልንገራችሁ። ሩሃማና ሀብታሙ አንድ ላይ በጋብቻ የተሳሰሩ ጥንዶች ሲሆኑ ሩሃማ ታማ፣ የኩላሊት ህመም ታማ ለ4 ዓመታት ያህል ወደ ህንድ ሄዳ የምትታከምበት ዘላቂ መፍትሄ የምታገኝበት ገንዘብ እየተለመንላት ነበረ። በዚህ ወቅት እንግዲህ እዚህ መኪና ላይ በድንገት የተዋወቀችው ሀብታሙ የሚባል ሰው ከሷ ፍቅር ይዘውና ሊያገባት ይጠይቃታል። ስትድኚ አገባሻለሁ፣ ኩላሊቴን እኔ ሰጥሻለሁ፣ አንዱን ኩላሊቴን ሰጥሻለሁ ብሏት፣ እሷም ግን አይ እኔ ሟች ነኝ አልስማማም አልኩት ነው የምትለው፣ በእሷ በኩል ያለው ነገር ማለት ነው። ከዛም ግን በቃ እንደምንም ተግባቡ ምናምን፣ ውጭ ሄዶ ለመታከም የሚያበቃት ገንዘብ ተሰበሰበላት። ሀብታሙም አንድ ኩላሊቱን ሰጣት ማለት ነው። የኩላሊት ንቅለ ተከላው በሰላም ከተጠናቀቀና ሩሃማም ወደ ጤንነቷ ከተመለሰች በኋላ ወደ ሀገራቸው ኢትዮጵያ ተመልሰው ሁለቱም ተጋብተው አንድ ላይ መኖር ጀመሩ ማለት ነው። በእነዚህ ሁሉ ነገሮች መሀል ሩሃማ ሰይፉ ላይ ቀርባ ስለ ሀብታሙ በጣም እያወደሰች ኩላሊቱን ሰጠኝ፣ በዛ በታመምኩበት ሰው ባልነበረኝ ጊዜ የመሞት እንጂ የመኖር እድል አላት ተብዬ በማልታሰብበት ሰዓት ሀብታሙ መጥቶ ፍቅር ይዞኛል ካንቺ፣ ኩላሊቴን ልስጥሽ፣ ላድንሽ፣ ከዛም ላግባሽ አለኝ አለች። ከዛም ተጋባን። እናም ከዚህ በኋላ ለሱ ልጆች ወልጄለት ጥሩ ሚስት ሆኜው መኖር እፈልጋለሁ አለች። ይሄም መነጋገሪያ ሆነ። በተለይ ሰኞ፣ እሁድ ነው እንደምታውቁት ሰይፉ on EBS የሚተላለፈው እሁድ ማታ 3 ሰዓት ጀምሮ ነው ፕሮግራሙ። እሁድ እንደዚህ ተባለ። ሰኞ በአነጋጋሪ ሁኔታ ሲወደሱ ዋሉ። በተለይ ደግሞ ሀብታሙ ይሄ ነው የክፍለ ዘመኑ ምርጥ ወንድ፣ የክፍለ ዘመኑ ምርጥ ባል ሲባል ዋለ። ነገር ግን ደስታው ወይም ደግሞ ሙገሳው መዝለቅ አልቻለም። ወደ ማታ ላይ ሀብታሙ ሩሃማ አብረነን ትበል እንጂ አሁን ላይ በትዳር አንድ ላይ አይደለንም፣ 3 ወር አልፎናል ከተለያየን ብሏል። እናም ኩላሊቴን በገዛ ፍቃዴ ብሰጣትም ኩላሊት ከለገስኳት በኋላ ግን ብቸኛ ሆኛለሁ። ቤተሰቦቿ እንኳን አያናግሩኝም፣ ተራርቀናል፣ ማንም አይደግፈኝም። እኔም ቤተሰቦቼን ወላጆቼን በሞት አጥቻለሁ። ስለዚህ አሁን ላይ ማንም የለኝም። እንዲሁም በሽታ ላይ ወድቄያለሁ፣ የቤት ኪራይ የምከፍለው አጥቻለሁ፣ ችግር ላይ ነኝ የሚል ይዘት ያለው ቪዲዮ ቲክቶክ ላይ ለቀቀ። ይህንን ተከትሎ በተለይ ሩሃማን የሚሳደቡ ሰዎች በረከቱ። ብዙዎች የምታውቋቸው ትልልቅ ቲክቶከሮችም ፌስቡከሮችም ዩቲዩበሮችም እንዴት እንዴት አድርጋለች ሲሉ ወቀሷት። ሁሉም ማለት ይቻላል። በተለይ ደግሞ ወንዶች እንደ ቀልድም እንደምንም እያደረጉ ብዙ ነገሮችን ተናገሩ። ሴቶች እንዲህ ናቸው ምናምን የሚል ይዘት ያላቸው ነገሮችን ሲናገሩ ሰምተናል። ከዛም በኋላ ግን ሩሃማ መልስ ትሰጣለች ተብሎ እየተጠበቀ የሩሃማን መልስ ማግኘት አልቻልንም ነበረ። ከዛም በመቀጠል ሰይፉ ታዲያስ አዲስ ላይ የቀጣዩ የሰይፉ on EBS እንግዳ ላደርጋቸው ሁለቱም ቀርበው እውነታውን እንዲያወጡ ላደርግ ነበረ። ነገር ግን በምንደውልበት ጊዜ ወደ ሩሃማ፣ ሩሃማ ራሷን ለመጉዳት መርዝ ጠጥታ ሆስፒታል ገብታለች፣ እናም አትችልም ተባልኩኝ ነው የሚለው ሰይፉ። ይሄ በጣም አስደንጋጭም ዜና ነበረ። ሩሃማ ከአዳማ ሆስፒታል refer ተጽፎላት ወደ አዲስ አበባ መጥታ መቅረዝ ሆስፒታል ሕክምናዋን ተከታትላ አሁን ላይ በጥሩ ጤንነት ላይ ስለምትገኝ ወደ አዳማ አክስቷ ጋር ተመልሳ እንዳለች መረጃዎች ወጥተዋል። ሩሃማም ከዛው ካክስቷ ቤት ሆና አንድ ቪዲዮ አጋርታናለች። ቪዲዮ ላሳያችሁ። እንግዲህ እኔ ከዚህ ቀደም በሰራሁት ቪዲዮ ላይ እንደተናገርኩት ሁለቱም ድራማ እየሰሩብን ሊሆን ይችላል፣ prank እያደረጉ ሊሆን ይችላል ብዬ ነበረ።
ከሱም እንግዲህ ነገሩ ፊቱን አዙሮ የተወሳሰበ ሆኗል። ምክንያቱም እነ ሩሃማን በቅርብ አውቃቸዋለሁ ያሉ ሰዎች የጻፉትን አንድ አይቼ ነበር፣ አንድ ጽሁፍ እስኪ ላጋራችሁና እናንተም ፍረዱ። ምን ይላል? ጓደኛዬ ከሩሃማ ጋር በህንድ ሀገር አብራ ንቅለ ተከላ ታደርጋለች። እዚህ ከመጡም በኋላ ከጳውሎስ ሆስፒታል ወደ መቅረዝ ሆስፒታል ክትትላቸው ተላልፎ አንድ ላይ ክትትል ያደርጉ ነበር። ሩሃማ ንቅለ ተከላ ከተደረገች ገና 8 ወሯ ነው። እንደውም መድኃኒቱላ ከጓደኛዬ ጋር ይበዳደሩ እንደነበር አስታውሳለሁ። እናም ሩሃማና ሀብታሙ ተጋብተው ሰሚት ኮንዶሚኒየም ቤት ተከራይተው እንደሚኖሩ እናውቃለን። ነገር ግን በመሀል አለመግባባቶች ይፈጠራሉ። በጣም ይጨቃጨቁ እንደነበርም ጎረቤቶቻቸው አጫውተውኛል። ሁለት ጊዜ ተጣልተው ደብድቧት እናቷ ሁለቴ ከአርሲ መታ አስታርቃቸው ነበር። በጣም ይጠጣና ያጨስ እንደነበርም ጎረቤቶቻቸው ይናገራሉ። እንደውም ኩላሊት በለገሰ በመጀመሪያው ወር ማጨስ እንደጀመረ አብሮ ሕክምና የሚያደርግ አንድ ስሙን የማልጠቅሰው ሰው አጫውቶኛል። ከዚህ በፊትም በአደገኛ ሱስ ውስጥ ነበር። የሚገርመው ነገር ህንድ ሆስፒታል እያለ ነው ደም ስሩን የቆራረጠው። ልጁ በጣም ጥሩ ልጅ ነው። ነገር ግን አደገኛና አጓጉል ጓደኞች አሉት። በጓደኞቹ ግፊት ሱስ እንደጀመረም ነው የምናውቀው። ደግሞም ከርታኛለች ብሎ ሚዲያ ላይ የወጣው በጓደኞቹ ግፊት ነው። የሩሃማ ወንድም መኪና በስሙ ገዝቶለት አንድ ላይ የተሻለ ህይወት እንዲኖሩ ነበር የታሰበው። ሶስተኛ ዙር ተጣልተው በጩቤ ሊወጋት ሲል ሰው ገላግሏቸው አክስቷ ጋር አዳማ ቆይታ ነበር። ለምስክርነት ሰይፉ ጋር የቀረበችውም ግጭቱን ቀለል አድርጋ በማየት ነበር። ይህንን እድል ተጠቅመው ጓደኞቹ ሚዲያ ላይ እንዲወጣ ገፋፍተውት ነው እንጂ ልጅቱ ክዳኛለች ምናምን የሚባለው ነገር ውሸት ነው። ልጁ በጣም የዋህ ነው። ይህንን የዋህነቱን ጓደኞቹ ተጠቀሙበት። ስለዚህ ከትናንት በስቲያ ሰይፉ ጋር ለቀረጻ ቀጠሮ ነበራቸው። ፓስተር ቸሬም ሁለቱን ለማስታረቅ ቀጠሮ ይዞ ነበር። በመሀል ግን እሷ ይህንን መጥፎ ውሳኔ ወሰነች። ሆኖም እግዚአብሔር ቸርነት አድርጎላት ምንም ጉዳት ሳይደርስባት ከአዳማ refer ወደ መቅረዝ ሆስፒታል ተጽፎላት በመቅረዝ ሆስፒታል ታክማ ወደ ቤቷ ተመልሳለች። አሁን ካክስቷ ጋር አዳማ ላይ ሆና እያገገመች ነው። ጤንነቷም ጥሩ ሁኔታ ላይ ነው ያለው። ሚዲያ ላይ የሚሆነውን አስተያየት እንዳታይ የቅርብ ዘመዶቿ ለጊዜው ስልኳን ቀምተዋታል። ጥሩ ስሜት ላይ ስትሆን ደግሞ የተፈጠረውን ነገር በግልጽ ታስረዳለች። ከእሱም ጋር አውርተናል። ይቺ ልጅ ህይወቷ በከንቱ ቢያልፍ በእግዚአብሔር ፊት ሁላችንም ተጠያቂዎች እንሆናለን። እስከዛው ድረስ ሁላችንም ከመፍረድ ይልቅ እግዚአብሔር ሰላም ያወርድላቸው ዘንድ እንጸልይ የሚል ጽሁፍ ነው አንድ ሰለሞን የተባለ ሰው ማህበራዊ ሚዲያ ላይ ያሰፈረው። ጉዳዩ እንዳልኳችሁ በጣም አነጋጋሪ ነው። አሁንም በዚሁ የሚያበቃ አይመስለኝም። እኔ ግን ከመጀመሪያውም ጀምሮ እንደምለው የሆነ ነገር አለ እንጂ አንዲት ሴት ከ3 ወር በፊት የፈታችውን ባሏን ለማሞገስ ሰይፉ ላይ መጣ ያን ሁሉ ነገር ትላለች ብዬ አላምንም። እናም ነገሮች እየተባባሱ ነው። አሁንም እንዳልኳችሁ እንደ በፊቱ አዳዲስ ነገሮች ሲኖሩ እማመጣላችሁ ይሆናል። እኛ ግን እንሰማለን፣ አንፈርድም። መስማት ብቻ ነው። መረጃዎችን ግን እያጠናቀርኩ አመጣላችኋለሁ። እስከዛው ግን እንዳልኳችሁ እኛ እንሰማለን እንጂ አንፈርድም። አዳዲስ መረጃዎች ሲኖሩ ብቻ ለማወቅ ያህል ጉዳዩን አንዴ ገብተንበታልና እንከታተላለን። ከዛ ውጪ እኛ ምንም በማናውቀው ነገር ምንም የምንለው ነገር የለም። እንዳልኳችሁ ግን እኔ አዳዲስ መረጃዎች ሲኖሩ ይዤላችሁ እመጣለሁ።